ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም እንደተለመደው እንግዲህ በዛሬው ፕሮግራማችን እጅግ በጣም የምትወዱት ጠቃሚ የሆነ application ይዤላችሁ መጥቻለሁ ማለት ነው። እርግጠኛ ነኝ ይህን application በጣም ትወዱታላችሁ። በጣም ብዙ ነገሮችን መስራት የሚችል application ነው ማለት ነው። ከዛ በፊት ወደ ቪዲዮ ከማለፋችን በፊት ይህንን channel subscribe ማድረግ እንደዚሁም ደግሞ የደወል ምልክቱን በመጫን እና all የሚለውን በመምረጥ ለዚህ ቻናል ቤተሰብ መሆን ትችላላችሁ ማለት ነው። ይህንን ስታደርጉ በዚህ ቻናል የሚቀርቡ እጅግ ጠቃሚ የሆኑ የተለያዩ ትምህርቶች ለእናንተ በ notification አማካኝነት በቀላሉ ይደርሳችኋል ማለት ነው። ስለዚህ ጊዜ ሳናጠፋ በቀጥታ ወደ ቪዲዮ እንለፍ። እሺ፣ እንግዲህ መግቢያ ላይ እንደነገርኳችሁ ዛሬ ይዤላችሁ የመጣሁት እጅግ በጣም ጠቃሚ የሆነ እኔ በጣም የወደድኩት application ነው ማለት ነው። ይሄ application ምንድነው የሚሰራው ካላችሁኝ፣ ይሄ application ላለፉት አመታት ይሄ application የተጫነበት ስልክ ከተገዛበት ወይም ደግሞ ስራ ከጀመረበት ቀን ጀምሮ ያለውን የ call log history ወይም ደግሞ የስልክ ልውውጦችን ሙሉ በሙሉ ጎልጉሎ ማውጣት የሚችል፣ እሱ ብቻ ሳይሆን የ message የተለያዩ ነገሮችን ጎልጉሎ በማውጣትና ወደ PDF በመቀየር ሙሉ በሙሉ ማውጣትና ማሳየት የሚችል እጅግ በጣም ጠቃሚ የሆነ application ነው ማለት ነው። ይህን application ለምሳሌ ወላጆች ልጆችን ለመቆጣጠር የተለያዩ ስልኮችን ደውለው delete ማድረግ ይችላሉ ማለት ነው። Delete ሊያደርጉት ይችላሉ call history ውን። ነገር ግን ይህን application ተጠቅመን አይደለም ለአንድ ወር ለ2 ወር የቆየ ወይም ወዲያው የተደወለ ስልክ ቀርቶ ለአመታት ከአንድ አመት ከ2 አመት በፊት ያለውን ሁሉ የስልክ ልውውጥ፣ በምን አይነት ስልክ እንደተደወለ፣ ለምን ያክል ደቂቃ እንደተቆየ፣ ምን ያክል ደቂቃ እንዳወሩ ሁሉ ሙሉ በሙሉ መረጃውን ጎልጉሎ ማውጣት የሚችል እጅግ ጠቃሚ የሆነ application ነው ማለት ነው። ይሄ ብቻ ሳይሆን በጣም ተጨማሪ ጠቀሜታዎች አሉት። እሱን ወደ application ኑ ስንገባ የምናየው ነው የሚሆነው። ስለዚህ application ኑ እዚህ ላይ እንደምታዩት E2PDF ነው የሚባለው። Play Store ላይም search ብታደርጉ ታግኙታላችሁ። ቴሌግራም ቻናል ላይ ማስቀምጠዋለሁኝ። Link ኡን ከዚህ ቪዲዮ description ላይ አስቀምጥላችኋለሁ። ከቴሌግራም በቀላሉ ማውረድ ትችላላችሁ ማለት ነው። ስለዚህ እንደ ማንኛውም application እኔ ስላወረድኩት እዚህ ላይ እንደምታዩት double click አድርጌ ከፍተዋለሁ። ስለዚህ እዚህ ላይ agree ትሉትና proceed የሚለውን button click ታደርጋላችሁ። በቃ ጨርሳችኋል። Install ሆኖ አልቋል ማለት ነው። ስለዚህ ምንድነው የምታደርጉት? እዚህ ጋር click to continue የምትል button አለች። እሷን click እናደርግና እንገባለን ማለት ነው። ስለዚህ እንግዲህ application ኑ የሚሰጠን የተለያዩ አገልግሎቶች እነዚህ ናቸው። በጣም ብዙ ናቸው ማለት ነው። ለምሳሌ የተወሰኑትን እኔ ቪዲዮ እንዳይረዝም ወደ የተወሰኑትን ልተው እችላለሁ። ለማንኛውም ከዚህ እንጀምርና ለምሳሌ general call log የሚለውን click አድርጋችሁ ብትገቡ እዚህ ላይ ያስመርጣችኋል። ከዛሬ October 9 ስለሆነ ማለት ነው። ከዛሬ አመት ማለትም ከ2020 October 9 እስከ October 9 2021 ለአንድ አመት ያለውን እዚህ ላይ ያስቀምጦልኛል። እኔ ወደ ኋላ ለ2 አመት የ3 አመት ከፈለግኩ እዚህ ላይ click አድርጌ ቀኑን ማስተካከል እችላለሁ ማለት ነው። ነገር ግን እናንተን ለማሳየት የአንድ አመቱ ስለሚበቃኝ እዚህ ላይ ለአንድ አመት እስኪ እኔ ያደረግኩትን የስልክ ልውውጥ የአንድ አመት call history መቼም ስልኬ ላይ አይቀመጥም፣ ጠፍቷል። ነገር ግን ይህ application እንዴት እንደሚያወጣው እናያለን ማለት ነው። ስለዚህ እዚህ ላይ የተለያዩ ኦፕሽኖች አሉት። የመጀመሪያው option call log details ነው የሚለው። ሁለተኛው option only dialed፣ ይሄ ማለት ምን ማለት ነው? ከዚህ ወደ ሌላ ስልክ የተደወሉትን ብቻ ከፈለግን ሁለተኛውን እንጠቀማለን። Only received ነው ደግሞ ይሄ የተደወሉ ስልኮችን ብቻ ለማውጣት ማለት ነው። ይሄኛው የመጨረሻው ደግሞ only missed call ነው የሚለው፣ missed call የተደረጉትን ብቻ ነው። የመጀመሪያውን ካመረጣችሁ ግን missed call የተደረገውንም የተቀበልነውንም የደወልነውንም የአንድ አመት ሙሉ ሪፖርት ይሰራልናል ማለት ነው። ስለዚህ ቅድም እንደነገርኳችሁ ወደ PDF ነው የሚቀይረው። እዚህ ላይ የሪፖርቱን የሚሰጣችሁ የሪፖርቱን ስም ትጽፉለታላችሁ። ለምሳሌ call history ልበለው፣ call history ልበለው፣ call history ልበልና ከዛ ኤክስፖርት ልበለው እዚህ ላይ ማለት ነው። ኤክስፖርት ሳደርገው እንግዲህ በአንድ አመት ውስጥ ያደረግኩትን የስልክ ልውውጥ በሙሉ በ PDF ያመጣልኛል ማለት ነው። ስለዚህ እዚህ ላይ allow እለዋለሁኝ። ድጋሚ አሁንም permission allow እለዋለሁ። አሁን ሪፖርቱ እንግዲህ በአንድ አመት ውስጥ እስከ ዛሬ አመት ያለውን የስልክ ልውውጤን ሙሉ በሙሉ እዚህ ላይ ጎልጉሎ እያወጣው ነው ማለት ነው። እንግዲህ እዚህ ላይ እንደምታዩት እኔ በአንድ አመት ውስጥ ያደረግኩት የስልክ ንግግር አጠቃላይ page ኡን እዚህ ላይ ያያችሁት ነው፣ 23 page ማለት ነው። 23 page የሚሆን የ call ልውውጥ ነበር ማለት ነው። ለምሳሌ ከዚህ ውስጥ አንደኛውን እንኳ ብናይ፣ ለምሳሌ እዚህ ላይ ኢሳያስ ሆፕ የሚል ስልክ ይሄው ስልክ ቁጥሩ ይሄ ነው የተደወለበት ይላል። ከዛ በኋላ የተደወለበት ቀን፣ ምን ያክል ደቂቃ ነው ያወራነው? 2 ደቂቃ። ማን የደወለው? እሱን የደወለው received የሆነ ነው ማለት ነው። ስለዚህ dialed፣ received ምናምን እያለ የ missed call ኡን እያንዳንዱን ነገር እንግዲህ አስቡት። ለአንድ አመት፣ የዛሬ አመት፣ ከዛሬ አመት ጀምሮ እስካሁን ለአንድ አመት ያደረግኩትን የስልክ ልውውጥ ሪፖርት ሙሉ በሙሉ አምጥቶልኛል ማለት ነው። ስለዚህ እዚች ጋር share የምትለዋን button በመጫን ወደምፈልገው ነገር share አድርጌ ማስቀመጥ እችላለሁ። ወይም PDF ስለሆነ ስልኬ ላይ save አድርጎልኛል ማለት ነው። ስለዚህ የአንድ አመት የሌላን ሰው የስልክ ልውውጥ ሙሉ መረጃውን በዚህ መንገድ ማግኘት ትችላላችሁ ማለት ነው። ወደ ኋላ ልመለስና ሌላውን ላሳያችሁ። ይሄኛው ደግሞ contacts ነው የሚለው። Contact ስልካችን ላይ የተመዘገቡ contact ኦችን ይሄ በ PDF ሙሉ በሙሉ ማውጣት ከፈለግን ማለት ነው። Name ና number የሚለው ተመርጦለታል። ለምሳሌ በዚህ መንገድ ኤክስፖርት ብለው ስልኬ ላይ ያሉ የመዘገብኳቸውን contact ኦች በስምና በቁጥር በዚህ መንገድ ሙሉ በሙሉ ኤክስፖርት ያደርግልኛል ማለት ነው። ይሄ ብቻ አይደለም። ወደ ኋላ ልመለስና አሁንም SMS የሚል አለ እዚህ ጋር፣ message ነው። ይሄ ደግሞ የ SMS ንም መስራት ይችላል ማለት ነው። እንግዲህ እዩት፣ የተለያዩ SMS ኦች የደረሱኝ የተላኩትን ሁሉ ሙሉ በሙሉ እዚህ ጋር በቃ የጠፉትን ሁሉ ጎልጉሎ ያወጣልኛል ማለት ነው። እዚህ ላይ እንደምታዩት እዚህ ላይ specific contact log ይላል። የአንድን ሰው ብቻ ከፈለጋችሁ ደግሞ specific contact log የሚለው የአንድን ሰው፣ ለምሳሌ ያ ሰውዬ ከሆነ ሰው ጋር ብቻ ከሆነ የሚደዋወለውን፣ ከአንድ ሰው ጋር ያለውን ግንኙነት ብቻ ከሆነ ማወቅ የፈለጋችሁት specific contact የሚለው ውስጥ ትገባላችሁ። የዛን ሰው ስልክ ትመርጣላችሁ ማለት ነው። ለምሳሌ እኔ እዚህ አንድ ስልክ ልምረጥ sample ማለት ነው። ስለዚህ ከዚህ ሰውዬ ጋር የተደረገውን የስልክ ልውውጥ file create ታደርጉለትና ስም ትሰጡትና ሙሉ በሙሉ እንዲያወጣላችሁ ኤክስፖርት ትሉታላችሁ። ይኸው ሁለት ጊዜ ብቻ ነው የተደዋወልነው ማለት ነው ከዚህ ሰውዬ ጋር። ስለዚህ ከአንድ specific ከሆነ ግለሰብ ጋር ወይም ደግሞ ከአንድ ሰው ጋር ያለውን እያንዳንዱን ነገር ሁሉ ግንኙነቱን በዚህ መንገድ ምን ማድረግ እንችላለን፣ ማወቅ እንችላለን ማለት ነው፣ ይህን application በመጫን። ሌላው ደግሞ የራሳችንንም ስታቲክስ ማየት እንችላለን ማለት ነው። እዚህ ላይ እንደምታዩት የአንድ አመት ስታቲክስ ማወቅ ብፈልግ እኔ አሁን ምን ያክል ደቂቃ ወይም ሰዓት አውርቻለሁ፣ በአንድ አመት ውስጥ ምን ያክል ጊዜ ተደዋውያለሁ የሚለውን ለማወቅ ከፈለጋችሁ ይኸው ቀኑን እዚህ ታስገቡለታላችሁ ማለት ነው። እኔ ለአንድ አመት ነው ያደረግኩት፣ ኤክስፖርት እለዋለሁ ማለት ነው። ስለዚህ እዚህ ላይ ገብታችሁ እዩት። በመሀል አንዳንድ ማስታወቂያ ሊገባ ይችላል። ይሄን close እያደረጋችሁ ለፉት። Total SMS 106 SMS አድርጌያለሁ ማለት ነው። እኔ የላኩት 106 message ልኬያለሁ፣ 879 message ደግሞ ተቀብያለሁ በአንድ አመት ውስጥ ማለት ነው። በእያንዳንዱ ቀን ምን ያክል message እንደተላከልኝም እዚህ ላይ detail ኡን ያሳየናል ማለት ነው። ስለዚህ እያንዳንዱ ነገሮች እየገባችሁ ስታዩ በጣም የሚገርም ነገሮችን ነው የሚያሳየን ማለት ነው። እዚህ call statistics የሚለው ውስጥ ደግሞ እንግባና ይሄ ደግሞ በመደዋወል ያለንን ስታቲክስ ነው እዚህ ላይ የሚያሳየን። ከላይ እንደምታዩት እንግዲህ በአንድ አመት ውስጥ እኔ 5 ሰዓት ከ8 ደቂቃ ከ40 ሰከንድ እኔ ደውዬ ያወራሁት ማለት ነው። 5 ሰዓት በአመት ውስጥ። ከተደውሎልኝ ደግሞ እኔ ተቀብዬ ያወራሁት አጠቃላይ ደቂቃው ሲደመር 7 ሰዓት ከ25 ደቂቃ ከ37 ሰከንድ በአንድ አመት ውስጥ ያወራሁት ማለት ነው። እዚህ ላይ በቁጥር የደወልኩት 674 ጊዜ ደውያለሁ፣ 261 ተቀብያለሁ። Missed call ደግሞ 75 missed call አለ ማለት ነው። Reject ያደረግኳቸው ደግሞ 13 ማለት ነው። መቼ መቼ የሚለውን ይሄው እንደምታዩት እያንዳንዱን ቀኑን ራሱ እዚህ ላይ በደንብ አስቀምጦልኛል ማለት ነው። ስለዚህ ይህን application በመጠቀም እኔ በጣም የወደድኩት application ነው። እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። ለበጎ ነገር መጠቀም ትችላላችሁ። የተለያዩ ሰዎችን ለመከታተል፣ ለምሳሌ ስልክ አውርቶ ከዛ በኋላ history ው ላይ የሚያጠፋን ሰው ይህንን application በመጫን መቼ መቼ እንዳወራ፣ ምን ያክል ደቂቃ እንዳወራ ሙሉ መረጃውን በዚህ መንገድ በ PDF በማግኘት share አድርገን መረጃውን መያዝ ያስችለናል ማለት ነው። እንደምትወዱት እርግጠኛ ነኝ። ስለዚህ በቀጣይ በሌላ መረጃ ወይም በሌላ ቪዲዮ እስክመለስ ድረስ ይህን ቪዲዮ like ማድረጋችሁን አትርሱ። ቻናልንም subscribe አድርጉ። እናንተ like ስታደርጉ፣ comment ስታደርጉ የተሻለ ስራ ይዤ እንድመጣ ያበረታታኛል። ስለዚህ comment ና like ማድረጋችሁን እንዳትረሱ ማለት ነው። ቪዲዮ እንዳይረዝም እኔ እዚህ ላይ አቆማለሁ። Application ኑ እናንተ more ተጨማሪ ነገሮችን ማየት ትችላላችሁ ማለት ነው። በቀጣይ እስከምንገናኝ ድረስ ይመቻችሁ። Bye።